ሰላም ጤና ይስጥልኝ። እንደምን ከረማችሁ ውድ ኢትዮጵያውያንና ኤርትራውያን፣ በያላችሁበት የዓለም ዳር ሰላም ሁኑ እያልኩኝ ለሰዓቱ ወደ ተመረጡ ሊደመጡ ወደሚገቡ አጫጭር መረጃዎች አለፍኩ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት ከምታደምጧቸው የኢትዮጵያ የልዑካን ቡድን ወደ ጅቡቲ አመራ፣ 95 የኦነግ ሸኔ ታጣቂዎች ተደመሰሱ። እስከ መጨረሻው የማስደምጣችሁ ይሆናል። ኢትዮጵያ የኮሮና ክትባት ለማምረት እንቅስቃሴ ጀመረች። በመቀለ ከተማ የመከላከያና የፌዴራል ፖሊስ አባላት ሳይሆኑ የሰራዊቱን የደንብ ልብስ በመልበስ ጭምር ዘረፋ ላይ እየተሰማሩ ያሉ አካላትን ለሕግ ለማቅረብ እየተሰራ መሆኑ ተገለጸ። ወደ ዝርዝሩ አለፍኩኝ። በፋይናንስ ሚኒስትር አህመድ ሽዴ የተመራ ከፍተኛ የኢትዮጵያ የልዑካን ቡድን ከጅቡቲ ፕሬዝዳንት ኢስማኤል ኡመር ግሌ ጋር ተወያየ። በኢፌዴሪ የፋይናንስ ሚኒስትር አቶ አህመድ ሽዴ የተመራ የኢፌዴሪ የጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህን ያካተተ ከፍተኛ የኢትዮጵያ መንግስት የልዑካን ቡድን ከጅቡቲ ፕሬዝዳንት እስማኤል ኡመር ግሌ ጋር ተገናኝቶ በወቅታዊና አካባቢያዊ የሁለትዮሽ ግንኙነት ዙሪያ ተወያይቷል። በውይይቱ ወቅት የሁለቱ ሀገራት ስትራቴጂካዊ ግንኙነት ታሪካዊ፣ የማይለዋወጥና በማናቸውም የውጭ ኃይል ተጽዕኖ የማይናወጥ መሆኑ የተነሳ ሲሆን፣ የህዝብ ለህዝብ ትስስራቸውም በባህልና ቋንቋ ጭምር የተሳሰረና በምሳሌነት የሚጠቀስ መሆኑን ተነስቷል። የልዑካን ቡድኑ በአገራችን ወቅታዊ ሁኔታዎች ዙሪያ ለፕሬዝደንቱ ማብራሪያ የሰጠ ሲሆን፣ በመንግስት በኩል በአገር ውስጥም ሆነ ከውጭ የሚፈጠሩ ችግሮችን በመቋቋም የአገሪቱን ሰላም ለማረጋገጥ እየተሰራ መሆኑን፣ በሰሜኑ የሀገራችን ክፍል በተለይም በትግራይ ክልል የህብረተሰቡን ሰላምና ደህንነት የማረጋገጥ፣ ሰብአዊ ድጋፎችን አጠናክሮ የማስቀጠልና መደበኛ የትምህርት የግብርና ስራዎችም እንዲጀመሩ የተደረገበትን አግባብ መኖሩም ተነስቷል። በኢትዮጵያና ጅቡቲ መካከል ያለው ግንኙነት ከመቼውም ጊዜ በላይ የተጠናከረ መሆኑን ያነሱት የጅቡቲ ፕሬዚዳንት እስማኤል ኡመር ጊሌ ግንኙነቱ ታሪካዊ፣ ጠንካራና በማናቸውም የውጭ ተጽዕኖ የማይናወጥ መሆኑንም አረጋግጠዋል። ኢትዮጵያ የውስጥ ችግሮቿን ለመፍታት እያደረገች ያለውንም ጥረት አድንቀዋል። የሁለቱ ሀገራት ትስስር ጠንካራ እንደሆነና መለያየት በማይችል መልኩ የተሳሰረ መሆኑን ጠቅሰው፣ በአንዱ ሀገር ውስጥ የሚፈጠር ችግር ሌላውም ላይ ተጽዕኖን እንደሚያሳድር ፕሬዝደንቱ በውይይቱ ወቅት አንስተዋል። በመሆኑም ትስስሩን ይበልጥ ለማጠናከር ጅቡቲ ከመቼውም ጊዜ በላይ ዝግጁ መሆኗን ለልዑካን ቡድኗ አረጋግጧል። በተያያዘ ዜና የኢፌዴሪ የጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ ከጅቡቲው አቻቸው ጀነራል ዘካሪያ ጋር ተገናኝተው በሁለቱ የመከላከያ ኃይሎች መካከል ያለውን ትብብር ማጠናከር በሚቻልባቸው ሁኔታዎች ላይ ተወያይተዋል። በውይይቱ ወቅት በኢትዮጵያና ጅቡቲ መካከል ያለው የህዝብ ለህዝብና የመንግስታቱ ግንኙነት ጠንካራ መሆኑን አንስተው ይህንኑ ግንኙነት በወታደራዊ መስክ ማስቀጠል እንደሚገባ ተወያዮቹ ተስማምቷል። በዚሁ መሰረት በወታደራዊ መስክ የመረጃ ልውውጥ፣ የትምህርትና ስልጠና ትብብር እንዲሁም የልምድ ልውውጦችን ለማድረግ ዝግጁ መሆናቸውን አረጋግጠዋል። የሁለቱን ሀገራት የጋራ ድንበርና የኢትዮ ጅቡቲ ኮሪደርን ሰላማዊ ቀጠና ከማድረግ አኳያ በትብብር እንደሚሰሩ የተስማሙ ሲሆን፣ በዓመት አንድ ጊዜ የሚካሄዱ የጋራ የሁለትዮሽ ውይይቶችንም አጠናክሮ ለማስቀጠል ከስምምነት ላይ መድረሳቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በሌላ ዜና የኦሮሚያ ፖሊስ ከሌሎች ጸጥታ ኃይሎች ጋር በመጣመር 95 የኦነግ ሸኔ ታጣቂ ቡድን አባላትን መደምሰሱን በይፋዊ የፌስቡክ ገጹ ላይ አሳወቀ። የምስራቅ ኦሮሚያ እና ደቡብ ኦሮሚያ ዞን ኦሮሚያ ልዩ ኃይል ፖሊስ በመጣመር ከተለያዩ ጸጥታ ኃይሎች ጋር በመሆን ለተከታታይ 4 ቀናት በልዩ ሁኔታ ኦፕሬሽን ተካሂዷል ሲል ገልጿል። በዚህ ኦፕሬሽን ህዝቡን በመዝረፍ፣ በማሰቃየትና በአሰቃቂ ሁኔታ ሲገድል የነበረ ያለውን የኦነግ ሸኔ ታጣቂ ቡድን ላይ የማያዳግም እርምጃ በመውሰድ 95ቱ ተደምስሰዋል፣ ብዙዎቹ ቁስለኞች ሆነዋል ብለዋል። ልዩ ነው የተባለው ኦፕሬሽን ስራ የተሰራው በደቡብ ኦሮሚያ በጉጂ ዞንና በቦረና ዞን ሲሆን ግንቦት 24፣ ግንቦት 25፣ ግንቦት 26፣ ግንቦት 27 ቀን 2003 ዓ.ም ነው ተብሏል። በኦፕሬሽኑም ሙትና ቁስለኛ ከሆኑ የታጣቂ ቡድኑ አባላት በተጨማሪ ብዛት ያላቸው የተለያዩ የጦር መሳሪያዎች መማረኩን የክልሉ ፖሊስ ኮሚሽን አሳውቋል። ፖሊስ ማረኳቸው ካላቸው የጦር መሳሪያዎች መካከል ብሬን፣ ክላሽ፣ ኤስኬኤስ፣ ኤም 14 ይገኙበታል። በተጨማሪም ሞተር ሳይክሎች፣ የተለያዩ መድኃኒቶች፣ የምግብ ሬሽን፣ ኮሮሾ፣ ፓስታ እና የተለያዩ የምግብ ዕቃዎችን መማረኩን ገልጿል። የክልሉ ፖሊስ ኦፕሬሽኑ እንዲሳካ ላደረገው ሕዝብ ምስጋና አቅርቧል። በተጨማሪ የሶማሌ ክልል ፖሊስ በተለይ የዳዋና ሊበን ዞን ፖሊሶች ላደረጉት ትብብር ምስጋና አቅርቧል። በይፋዊ የፌስቡክ ገጹ ላይ። ኢትዮጵያ የኮሮና ክትባቶችን ለማምረት የቻይናን እርዳታ ጠየቀች። ኢትዮጵያ የኮሮና ቫይረስ ክትባቶችን በሀገር ውስጥ ለማምረት የሚያስችሉ ድጋፎችን እንድታደርግላት ቻይናን ጠየቀች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከቻይና መንግስት አማካሪና ውጭ ጉዳይ ሚኒስትር ዋንግ ዩ ጋር በወቅታዊ ጉዳዮች ላይ ተወያይቷል። በውይይቱ የኮቪድ-19 በሽታን ለመከላከል እየተደረገ ባለው ጥረት የቻይናን ሁለንተናዊ ድጋፍ ያመሰገኑት አቶ ደመቀ የኮቪድ-19 ክትባቶችን ለማምረት የሚያስችሉ ድጋፎችን እንድታደርግ ቻይናን ጠይቀዋል። ሚስተር ዋንግ ዩ በበኩላቸው ኢትዮጵያ ክትባቱን ለማምረት እንድትችል መንግስታቸው የሀገራቸው ኩባንያዎች ተሳታፊ እንዲሆኑ የሚያበረታታ መሆኑን ገልጸዋል። የትግራይ ወቅታዊ ሁኔታን በተመለከተ አቶ ደመቀ ተፈናቃዮችን መልሶ ለማቋቋም፣ የተጎዱ መሰረተ ልማቶችን መልሶ ለመገንባት፣ አርሶ አደሩ በግብርና ስራ እንዲሰማራ ተገቢው ድጋፍ እየተደረገ እንደሚገኝና ሁሉን አቀፍ ህዝባዊ ምክክር እየተካሄደ መሆኑን አብራርተዋል። በሌላ በኩል ምንም እንኳ መንግስት የዓለም አቀፉ ማህበረሰብ ለሚያነሳቸው ጥያቄዎች በተለይም የሰብአዊ መብት ጥሰት የፈጸሙ አካላትን ለህግ እንዲቀርቡ፣ የሰብአዊ ጥሰቶችን በተመለከተ ገለልተኛ ምርመራ እንዲካሄድ እንዲሁም የሰብአዊ እርዳታ አቅርቦት ተደራሽነት እንዲሰፋ መንግስት ተገቢ ምላሽ እየሰጠ ቢሆንም በመንግስት ላይ የሚሰነዘሩት መሰረተ ቢስ ትችቶች መቀጠላቸውን አብራርተዋል። አክለውም ቻይና የኢትዮጵያ መንግስት ያደረገቻቸውን ጥረቶች እንደምትገነዘብ ያላቸውን እምነት አንስተዋል። ሚስተር ዋንግ ዩ በበኩላቸው መንግስት በትግራይ ክልል የሚያደርጋቸውን ጥረቶች አድንቀው በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት የሚደረገው ሙከራ ተችተዋል። አያይዘውም ቻይና በምትከተለው በሀገራት የውስጥ ጉዳይ ጣልቃ ያለመግባት መርህ መሆኑን ጠቅሰው አገራት የራሳቸውን ጉዳይ በራሳቸው የመፍታት መብት ያላቸው መሆኑን ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በተደረገ ውይይትም አቶ ደመቀ በአፍሪካ ህብረት አስተባባሪነት በሚደረገው የሶስትዮሽ ድርድር እልባት እንዲያገኝ ኢትዮጵያ እምነት ያላት መሆኑን ገልጸዋል። ሚስተር ዋንግ ዩ በበኩላቸው ጉዳዩ ዘላቂ መፍትሄ እንዲያገኝ አገራቸው ድጋፍ የምታደርግ መሆኑን ገልጸዋል። በሌላ በኩል አቶ ደመቀ በኢትዮጵያና ሱዳን የድንበር ጉዳይ በተመለከተ ዝርዝር ማብራሪያ ሰጥተዋል። ቻይና የሁለቱን አገራት ወዳጅ እንደመሆኗ መጠን ውዝግቡ በሰላማዊ መንገድ እንዲፈታ መፍትሄ እንዲያገኝ ጥረት እንደምታደርግ ሚስተር ዋንግ ዩ ገልጸዋል። በመጨረሻም አቶ ደመቀ ኢትዮጵያ የምታካሂደውን መጪው አገራዊ ምርጫ ነፃ፣ ገለልተኛና ሰላማዊ ሆኖ እንዲካሄድ የተከናወኑ ስራዎችን በተመለከተ ማብራሪያ የሰጡ ሲሆን ሚስተር ዩም ምርጫው በስኬት እንዲጠናቀቅም ያላቸውን እምነት መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል። በመጨረሻም በመቀለ ከተማ የመከላከያና የፌዴራል ፖሊስ አባላት ሳይሆኑ የሰራዊቱን የደንብ ልብስ በመልበስ ጭምር ዘረፋ ላይ እየተሰማሩ ያሉ አካላትን ለሕግ ለማቅረብ እየተሰራ መሆኑ ተገለጸ። በከተማዋ ህብረተሰቡ ሰላማዊ ኑሮ እንዳይኖር በተደራጀ ሁኔታ የጸጥታ አካላትን ልብስ በመልበስና የጦር መሳሪያ በመታጠቅ እንዲሁም በማስፈራራት የተለያዩ ተሽከርካሪዎችን በመጠቀም ዝርፊያ ሲፈጽም እንደነበረ የከተማው የጸጥታ ቢሮ ኃላፊ አቶ ገብረ እግዚአብሔር ኃይሉ ገልጸዋል። ችግሩን በማያዳግም ሁኔታ ለመፍታት የፖሊስ አባላት ቁጥር አነስተኛ መሆኑና የፓትሮል ተሽከርካሪ እጥረት መኖሩን የጠቆሙት ኃላፊው 1006 ወጣቶች በኮሚኒቲ ፖሊስነት ሰልጥነው ከፌዴራል ፖሊስ ጋር በመቀናጀት አካባቢያቸውን እየጠበቁ መሆኑንም ገልጸዋል። በሌላ በኩል ማረሚያ ቤቶች አገልግሎት መስጠት ባለመጀመራቸው ተጠርጣሪዎችን ለማቆየት ችግር እንደፈጠረም ኃላፊው ተናግረው ችግሩን ለመፍታት ከጊዜያዊ አስተዳደሩ ጋር መግባባት ላይ መደረሱንም ገልጸዋል።
ከህብረተሰቡ ጋር በመቀናጀት በዝርፊያ ላይ የተሰማሩ አካላትን ለሕግ ለማቅረብ እየተሰራ በመሆኑ ችግሩ መሻሻል ማሳየቱን ጠቅሰዋል። የከተማው ነዋሪዎች በበኩላቸው ከሚያዝያ ወር ጀምሮ የዕለት ተዕለት ኑሯቸውን በሰላማዊ መንገድ መምራት መጀመራቸውን ገልጸው፣ አልፎ አልፎ በከተማዋ በዘረፋ ተግባር ላይ የሚሳተፉ አካላትን ጊዜያዊ አስተዳደሩ ለሕግ እንዲያቀርብ መጠየቃቸውንም ኢቢሲ ዘግቧል። ክቡራን አድማጮች፣ ለሰዓቱ ብትሰሟቸው መልካም ናቸው ብዬ ያስኳቸውን አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስክንገናኝ በያለንበት የዓለም ዳር በቸር ጠብቆ ቸር ያቆየን።